ይቺ ጴንጤ ልጅ ሴቶችን ስራ አትስሩ፣ ቤት ውስጥ ተጎልታችሁ ዋሉ ትላለች የሚል እንደዚህ አይነት YouTube ላይ post አድርገው እና ጓደኞቼ ልከውልኝ ነው። በእርግጥ እኔ ስራ አትስሩ አላልኩም፣ ምክንያቱም እኔም ብሆን ሰራተኛ ነኝ። እስቲ ያልኩትን ግን እዚህ ጋር እዩት እዩት።
ከሆነ ዓመታት በፊት እቤትማ አልቀመጥም፣ እያበሰልኩ እያጸዳው ልጅ እያሳደግኩኝማ አልኖርም። እኔም ህልም አለኝ፣ ወጥቼ መስራት እችላለሁ፣ እሰራለሁ፣ ከባሌ ጋር እኩል ነኝ እያልኩ ጥበብና ማስተዋል በጎደለው ከንቱ ሀሳብ እፈራገጥ ነበረ።
እኩል ነኝ በሚል አስተሳሰብ ከባሌ ጋር compete አደርግ ነበረ። እሱ ወጥቶ ይገባል፣ እኔም ወጥቼ እገባለሁ። ምክንያቱም እኔም ከወንድ ጋር እኩል ነኝ የሚል የተበላሸ አስተሳሰብ ስለነበረኝ ያንን እንዴት እንዳረምኩኝ ለመግለጽ ወይንም ደግሞ የራሴን በራሴ ህይወት ላይ የሆነውን ነገር ነበረ እኔ ያስቀመጥኩት፣ የራሴን experience ማለት ነው። እና ነገር ግን አንዳንዶች በጣም አጣመው ነው የሚሰሙት። በነገራችን ላይ ማለት ነው የተጣመመን አቃንቶ መስማት በጣም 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 ቆንጆ ነው። የተቃናውን ደግሞ አጣሞ መስማት ደግሞ በስማም በጣም ያዳግታል። ትልቅ በሽታ ነው። እና እኔም ሰራተኛ ነኝ፣ የራሴ የሆነ ቢዝነስ አለኝ፣ አርቲስት ነኝ። ሴቶችን እንዲሰሩ በጣም ነው የማበረታታው። ነገር ግን as a woman, as a wife ማለት ነው፣ እንደ ሚስት እና እንደ ሴት የሚገባንን responsibility፣ በመጀመሪያ ቤታችን ውስጥ ማድረግ የሚገባንን ነገር ለዛ ቅድሚያ መስጠት ይኖርብናል እንጂ ገና ለገና ሴት ልጅ ከወንድ ጋር እኩል ነች በሚል ማለት ነው አስተሳሰብ አንተም ወጥተሃል እኔም እወጣለሁ፣ አንተ ትሰራለህ እኔም እሰራለሁኝ፣ we are equal ምናምን የሚለውን የተበላሸ አስተሳሰብ ይዤ ነበር የተነሳሁት። አሁን ግን እንደ እግዚአብሔር ሴት ልጅ እንደመሆኔ መጠን የእግዚአብሔር ቃል እንደሚለው ህይወቴን አስተካክዬ እየኖርኩ ነው ያለሁት የሚል መልእክት ነው ያስተላለፍኩት እንጂ ሴቶች በጭራሽ እንዳይሰሩ፣ dream ኣቸውን እንዳይኖሩ የሚል አስተሳሰብ የለኝም። እንደዛም አላልኩኝም። ሁለተኛ ነገር ደግሞ ብዙዎቻችሁ ማለት ነው "ናርዲ, what about my dream? የኔስ dream?" Almost like give up አድርጉ፣ ህልማችሁን give up አድርጉ የሚል መልእክት እንዳስተላለፍኩ ያህል ማለት ነው ተሰምቷችሁ በጥሩ motive ማለት ነው የጻፋችሁልኝ ያላችሁ፣ በስልክ ተደዋውለን የሚያወራን ልጆች አሉ። እና እንደውም ማለት ነው ትዳር ስትይዙ dream ኣችሁን reach እንድታደርጉ፣ dream ኣችሁን achieve እንድታደርጉ የሚደግፏችሁን ባሎች እንድታገቡ እመክራችኋለሁኝ።